አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች እንደምናላችሁ። ለዛሬ ይዘንላችሁ የቀረብነው የላይላን እውነተኛ ታሪክ ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ከታሪኩ ጋር አብሬያችሁ የምቆየው ኡሙ መርየም ነኝ። በፓሪስ የምትኖር አንድ ላይላ የምትባል ሙስሊም ሴት ነበረች። በድንገት ታማ ወደ ሆስፒታል ለሕክምና ስትሄድ እና ስትመረመር የተነገራት የሕክምና ውጤት አስፈሪና አስደንጋጭ ነበር። ማለትም ሰውነቷ በሙሉ በካንሰር ህመም እንደተጎዳና በህይወት መኖር የምትችለው 3 ወር ብቻ ነው የሚል ነበር። በሁኔታው የተደናገጠው ባሏ ወደ ሌላ ሆስፒታል በመሄድ ሁለተኛ፣ ሶስተኛ ስትመረመር ውጤቱ ተመሳሳይ ነበር። እርሷ ማለትም ሌይላ እንዲህ በማለት ታሪኳን ትቀጥላለች። በዚህ በካንሰር በሽታ 9 ዓመት ሙሉ ታምሜ እሰቃይ ነበር። በበሽታው ከመያዜ በፊት በአላህ ላይ የነበረኝ ኢማን ደካማ እንደሆነ አውቅ ነበር። እንዲህም ልሆን የቻልኩት እኔ እንደሚመስለኝ ልጅነቴ፣ ቁንጅናዬ፣ ጤናዬ፣ ደስታዬ ከእኔ ጋር አብሮ የሚኖር ይመስለኝ ነበር። ለካስ ሁሉም ነገር ውሸት ነው። ይህ በሽታ ህመሙ ሲጀምረኝ ታላላቅ ሆስፒታሎች በመሄድ በተደረገልኝ ምርመራ በሽታዬ ካንሰር እንደሆነ ሲነግሩኝ ቀኑ ጨለመብኝ። ለማምለጥ አሰብኩኝ። የማይቻል መሆኑን ሳውቅ ራሴን ለማጥፋትም ወሰንኩኝ። እሱን ካደረግኩኝ ደግሞ በአኼራ የሚጠብቀኝን ቅጣት አሰብኩ። እናም በዚህ በሕክምና የታዘዘልኝን መድኃኒት መውሰድ ጀመርኩኝ። ህመሙ ከጎዳኝ በኋላ መድኃኒቱን ዘግይቼ ስለጀመርኩኝ ለውጥም አላገኘሁበትም ነበር። እናም ቀስ በቀስ የራሴ ጸጉር፣ የአይኔ ሽፋሽፍት እና የቅንድቤም ጸጉር ሳይቀር አስቀድሞ ከዳኝ። የነበረው ውበቴና መልኬ በሰውነቴ ቀንሷል። ውበቴ ጠፍቷል። እኔን እኔ ሆኜ ሳየው የትናንቷ እኔ ሳልሆን ሌላ ሰው ሆኜ ነበር ራሴን በራሴ ያየሁት። መጨረሻ ላይ ከጡቴ አንድ ምግል እንደ ደም መፍሰስ ሲጀምር ወደ ሕክምና ሄጄ ሳማክር ጡትሽ መቆረጥ አለበት ሲሉኝ አልቆረጥም በማለት ተመለስኩ። ህመሙ ሲጠናብኝ መልሼ በመሄድ ሳማክር ሁለቱ ሳምባዎችሽ ተጎድተዋልና የመዳን ተስፋ የላትም ተብሎ የተነገረው ባለቤቴ ሲያለቅስ የማልድን መሆኔን እንደተነገረው አወቅኩኝ። በዚህ ላይ እንዳለው ባለቤቴ አንድ ነገር አስታወሰ። ወደ መካ እንሂድና ኡምራ አድርገን አላህን እንለምን ሲለኝ በውስጤ ሞቶና ተዳክሞ የነበረው ኢማኔ ማንሰራራት ጀመረ። ከፓሪስ ተነስተን መካ ስንገባ ለመጀመሪያ ካዕባውን ሳይ ማልቀስ ጀመርኩ። ከህመሜ ይልቅ አላህ ያስወጀበብኝን ሰላት ሳልሰግድ ያሳለፍኩት ህይወት እየቆጨኝ አምላኬ ይቅር በለኝ፣ በሮቹ ሁሉ ተዘግተውብኛል፣ ያንተ በር ብቻ ነው የቀረኝ፣ የቀረኝም በር አትዝጋብኝ፣ ጥፋቴም ማረኝና ይቅር በለኝ፣ ህመሜም ካንተው ነው፣ ፈውሴም ባንተው ነው። ዶክተሮቹ በሙሉ 3 ወር ቀረሽ ብለውኛል፣ አንተስ ምን ትላለህ? እያልኩኝ ሳለቅስ በሀረሙ አካባቢ ያሉትን ታላላቅ ዑለሞች ምንድን ነው የሚመክሩኝ ነገር ካለ ብዬ ሳለቅስባቸው አብሽሪ፣ በአላህ ተስፋ እንዳትቆርጪ፣ በሱጁድ ላይ ዱዓ አድርጊ፣ የዘምዘምን ውሃ በብዛት ጠጪ፣ ከቻልሽ ቁርአንን አብዝተሽ ቅሪ ሲሉኝ የዘምዘምን ውሃ በብዛት በመጠጣት በሱጁድ ላይ ሆኜ አላህን በመለመን ቁርአንን በመቅራትና በጠዋት በማታም በሌሊትም በካዕባ ዙሪያ ጠዋፍ በማድረግ ለአንድ ሳምንት ከቆየም በኋላ ያሰቃየኝ የነበረው ህመም እየቀነሰ መጣ። አንድ ወር ባልሞላ ቆይታ ጤናዬ ሙሉ ሲመለስልኝ ከባለቤቴ ጋር ወደ ሀገሬ ተመልሼ በመሄድ ከአንድ ወር በፊት 3 ወር ነው የቀረሽ ያሉኝን ዶክተሮች እንዲመረምሩኝ ባደረግኩት ውጤት ውስጤ ምንም ነገር እንደሌለ ሲያውቁ በመደናገጥ ተደምመው አንቺ ላይላ አይደለሽ ሲሉኝ አዎ ላይላ ነኝ ነበር የምላቸው። ምንም ነገር የማይሳነው ጌታ አላህ ያሻራት መሆኑን ከላይ ስማቸው የተጠቀሱት ዶክተር በስፋት ገልጸውታል። ውድና የተከበራችሁ የረጀብ ሚዲያ ተከታታዮቻችን ለዛሬ ይህን ይመስላል ታሪኩ። ከዚህ የምንማረው ነገር ቢኖር ባጭሩ ላይላን ያስታመማት ጌታ እንዴት ሊያሽራት እንደቻለ አይተናል። የዘምዘም ውሃ መድኃኒት ነው ሲባል የዘምዘም ውሃ ሰበብ እንጂ አሻሪው አላህ ነው። እኛ ግን በኢማናችን ደካሞች ስለሆንን ጤናን ከዘምዘም ከመድኃኒቱ ስለምንጠብቅ ማሩንም ሆነ ዘምዘሙን ቀምሰን ያስታመመንን አላህ እንዘነጋለን። ከህመም የሚያሽረው በመድኃኒት ሰበብ አላህ እንጂ መድኃኒቱ አልነበረም። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች ከወደዳችሁት ቪዲዮን like፣ share በማድረግ subscribe ማድረጋችሁን አትርሱ። ወሰላሙ አለይኩም ወራህመቱላሂ።